Connect ወይም የተስፋ ድልድይ የተሰኘውን የዩቲዩብ መስመራችንን ለምትጎበኙ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን እያለን ዛሬ ወደ ተዘጋጀው መልእክት እንወስዳችኋለን።
የዛሬው መልእክቴ በዮሐንስ ወንጌል በምዕራፍ 5 ከቁጥር 1 እስከ 15 ያለውን በተመረኮዘ ነው። መልእክቴን አንድ እውነተኛ ታሪክን በማካፈል ልጀምር እወዳለሁ። እንደ አውሮፓውያን አቆጣጠር በ1972 ሪቻርድ ፊሊፕስ የሚባሉ በሚሺጋን State በዲትሮይት ከተማ ነዋሪ ባልፈጸሙት ድርጊት ወንጀለኛ ነህ ተብለው ለ45 ዓመታት በእስር ቆይተው ነበር። ይህም በዩናይትድ ስቴትስ በስህተት ፍርድ በእስር ቤት ለረጅም ጊዜያት ከቆዩት ሰዎች በቀደምተኝነት ይታወቃሉ። በተደጋጋሚ ጊዜ ጥፋተኝነትህን ካመንክ የእስር ቅጣት ጊዜ ይቀነስልሃል፣ በቶሎ ከእስር የመውጣት እድል ይኖራል ተብሎ ቢነገራቸውም ሪቻርድ ግን ያልፈጸምኩትን ወንጀል ፈጽሜያለሁ ከምል መሞትን እመርጣለሁ በማለት ለ45 ዓመታት ባልፈጸሙት ወንጀል በእስር ቆይተው ነበር። በ2010 University of Michigan Law School Innocent Clinic ባደረገው ምርመራ ወንጀለኛው ፍሬድ ሚቸል የተባለ የቀድሞው የሪቻርድ ፊሊፕስ የቅርብ ጓደኛው እንደመሆኑ ተደረሰበት። ፍሬድ ሚቸል ለአቃቢ ሕግ ቁልፍ ምስክር ሆኖ ቀርቦ የነበረ ሲሆን ወንጀሉንም ያቀነባበረው እርሱ እንደሆነ ተናዞ ነበር። በ2017 ከ45 የእስር ዓመታት ሪቻርድ ከእስር ቤት ወጡ። በ2019 State of Michigan 1.5 ሚሊየን ካሳ የ US ገንዘብ እንዲሰጣቸው ተደረገ። በአሁኑ ጊዜ ሪቻርድ የአርቲስት ስራቸውን በዓለም በማስተዋወቅ እውቅና ያገኙ ሰው ናቸው። ለ45 ዓመታት በእስር ቤት ውስጥ ጸንተው እንዲቆሙ ካስቻላቸው ዋነኛውን ነገር ሲናገሩ እውነት አንድ ቀን ትወጣለች ብለው ያምኑ ነበር። ወገኔ፣ በሕይወት እንዲሆንልህ፣ እንዲሳካልህ የጠበቅከውና ተስፋ ያደረግከው እንዲሁም ረጅምን ጊዜ አስቆጠረ ብለህ የምታወጣውና የምታወርደው ጉዳይ ይኖር ይሆናል። ወይም የምታውቃቸው ሁሉ ያቀዱት ተሳክቶላቸው አንተ ግን አሁንም በጥበቃ ውስጥ ትሆን ይሆናል። ወይም በብዙ ተስፋ ያረከው ጉዳይ ምንም ለውጥ ስላላመጣ ከዚህ የተነሳ ሕይወትህ በድካም ውስጥ ሊሆን ይችል ይሆናል። ወይም ለብዙ ጊዜ በጾምና በጸሎት በመቆየት እግዚአብሔርን በማመን በብዙ በፊቱ ጮኸ ምንም ያልተለወጠ ነገር ይኖር ይሆናል። ዛሬ በዚህ በማስተላለፈው እውነታን በተመረኮዘ በእግዚአብሔር ቃል ዛሬም እግዚአብሔር በራሱ ጊዜ እንደሚጎበኝህ በእምነት እናገራለሁ። በዚህ በዮሐንስ ወንጌል በምዕራፍ 5 ላይ የተጠቀሰው ሰው ፈውስን ለማግኘት 38 ዓመታት ወስዶበት ነበር። 38 ቀናቶች ወይም 38 ወራቶች አይደሉም። ሙሉ ድፍን 38 ረጅም ዓመታት። አንድ ቀን ክርስቶስ ወደ ሕይወቱ በመምጣት ሁሉ ነገር ተለወጠ። ሃሌሉያ። በዮሐንስ ወንጌል በምዕራፍ 5 ከቁጥር 2 እስከ ቁጥር 9 ያለው እንዲህ ይነበባል። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበር አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። ሃሌሉያ። ቤተሳይዳ የመጠመቂያ ስፍራ በብዙ በሽተኞች የተጨናነቀች ስፍራ ነበረች።
ሁሉም ተራው ሲደርሰው በመጥመቂያይቱ ውስጥ በመግባት ፈውስን ለማግኘት ተስፋ የሚያደርግባት ስፍራ ናት። የሚገርመው ቤተሳይዳ ባጨናነቋት ሕዝብ መካከል ኢየሱስ አንድን ሰው ተመለከተ። ይህ አስገራሚ ነገርን ይነግረናል። ይኸውም እግዚአብሔር ሲያየን እኛ በእርሱ ፊት የማንታይ አንሆንም። እግዚአብሔርን ወገኔ ለምን ያህል ጊዜያቶች እርሱን እየጠበቅክ እንደሆነ እርሱ ያውቃል። በምሽት ብቻህን ሆነህ ያለቀስክበትን ጊዜያት በፍጹም አይረሳም። አንዳንዶች ምናልባት ችላ ብለው ይሆናል። ጌታ ግን ፈጽሞ ይህን አያደርገውም። እግዚአብሔር በአንድ ወቅት የፈርዖን ግዛት በእስራኤል ላይ ከሚያደርስባቸው መከራና ስቃይ የተነሳ ሕዝበ እስራኤል በእግዚአብሔር ዘንድ ፈጽመው የተረሱና የተዘነጉ በመሰላቸው ጊዜ እግዚአብሔር ለሙሴ እንዲህ ሲል ተናገረው። በግብፅ ያለውን የሕዝቤን መከራ በእውነት አየው፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማው፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም ወተትና ማር ወደምታፈሰው አገር ወደ ሰፊቱና ወደ መልካሚቱ አገር አወጣቸው ዘንድ ወረድኩ ይላል። ሃሌሉያ። ወገኔ ዛሬም እግዚአብሔር በፍጹም እንዳልረሳህ ልገልጽልህ እወዳለሁ። ጌታ በራሱ ጊዜ ይመለከትሃል። ወደ አንተ ወደ ጉዳይ ይመጣል። ያንተ ጊዜ በደጅ ነውና። በመክብብ መጽሐፍ በምዕራፍ 3 በቁጥር 11 ላይ ጠቢቡ ሰለሞን እንዲህ አለ፣ ነገርን ሁሉ በጊዜው ውብ አድርጎ ሰራው አለ። እግዚአብሔር የተመሰገነና የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይህንን ሰው ልትድን ትወዳለህን ሲል ጠየቀው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ወገኔ ሰዎች ካጠገባችን ሲርቁ ኢየሱስ ወደ እኛ ይመጣል። ኢየሱስ ሲናገር ሁሉ ይቀየራል። አልጋህን ተሸክመህ ሂድ አለው። አንድ ከእግዚአብሔር አፍ የሚወጣ ቃል ለ38 ዓመት አካለ ስንኩል ሆኖ የቆየውን ፈውስን አጎናጸፈው። ሃሌሉያ! ለጌታ የሚያቆመው ኃይል የለምና። ኢየሱስ ሲናገር ለውጥ ይከሰታል። ዛሬም ቃሉ ይፈውሳል። በእርሱ ለሚታመኑት ሁሉ ሕይወትን ይሰጣል። በመዝሙረ ዳዊት በ107 ከቁጥር 19 እስከ ቁጥር 20 ላይ ሲናገር እንዲህ ይላል። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው ይላል። ሃሌሉያ! ወገኔ ዛሬም እግዚአብሔር በስራ ላይ ነው። ቀደም ብዬ እንደገለጽኩት እግዚአብሔር ለመፈወስ እንደ ቤተሳይዳ የመጠመቂያ ስፍራ አያስፈልገውም። እርሱ የሚፈልገው ቃሉን ሰምቶ በሙላት በእምነት ወደ እርሱ ለሚቀርቡ ዛሬም የእግዚአብሔር ክንድ ይሰራል። የዛሬው መልእክቴን በዚህ ሶስት አጠር ባሉ ሐሳቦች መጨረስ እወዳለሁ። የመጀመሪያው ማንኛውም የምናልፍበት ሁኔታ በኢየሱስ ክርስቶስ ዘንድ የታወቀ መፍትሄን ለመስጠት ሁልጊዜ እርሱ ከኛ ጋር እንደሆነ ነው። የምናልፍበት ፈተናዎች ለምንም ያህል ጊዜ ቢሆኑና ብርቱ መስሎ ቢታዩም በእግዚአብሔር ጊዜ በቅጽበት ይለወጣሉ። ሃሌሉያ። ሁለተኛው ከእግዚአብሔር ዘንድ ለሚመጣው ቃል መታዘዝ በሕይወታችን ውስጥ ታምራት እንዲገለጽ በር ከፋች ይሆንልናል። ኢየሱስ ክርስቶስ ይህንን ሰው ተነሳና አልጋህን ተሸክመህ ሂድ አለው። እርሱም እንደ ቃሉ ታዘዘ። ሊጠራጠር፣ ጥያቄ ሊያቀርብ ይችል ነበር። ይሁን እንጂ ኢየሱስ እንዳለው አደረገ። የነበረበት ሁኔታ በሰው እይታ የማይፈታ ቢመስልም በመታዘዙ በሰው ዘንድ ያልተቻለ በእግዚአብሔር ዘንድ እንዲፈጸም ምክንያት ሆነ። ሃሌሉያ። በሶስተኛ የእግዚአብሔር ድንቅና ታምራቱ። ይህ ብዙ ጊዜ የሰው ስርዓትን ሕግና ባህልን challenge ሲያደርግ እንመለከታለን። የዚህ ሰው ፈውስ የተከናወነበት ቀን በሰንበት ቀን ነበር። ስለዚህ ድርጊቱ አይሁድን አስቆጥቷቸው ነበር። ይሁን እንጂ የእግዚአብሔር ርኅራኄ ከሰው ልጅ ባህል፣ ሕግና ስርዓት በላይ ነው። ሃሌሉያ። ወገኔ ከጌታ የሚወጣው አንድ ቃል ለዓመታት ያልተለወጠውን የመቀየር ኃይል አለው። ጌታን ለሚጠብቁት እግዚአብሔር በራሱ ጊዜ ዘንበል ይላል። በአንድ ወቅት ዳዊት እንዲህ ሲል ተናገረ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና ይላል በመዝሙረ ዳዊት በምዕራፍ 40 ከቁጥር 1 እስከ 2 ላይ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 19 በቁጥር 26 ላይ ለደቀ መዛሙርቱ እንዲህ ሲል ተናገራቸው። ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ሃሌሉያ። ስለዚህ ወገኔ ወደ አንተ ስለመጣው ቃል ጌታን እመነው። ምክንያቱም የእግዚአብሔር ሁሉን ቻይነት በሕይወት ይገለጽ ዘንድ ቃሉ ተልኮልሃልና። አሜን። ጌታ እግዚአብሔር ሆይ፣ ቃልህን በሰሙ ሰዎች ላይ ያንተ ክንድ ይዘረጋላቸው ዘንድ፣ ማንኛውንም እስራት ሁሉ ይፈታላቸው ዘንድ፣ ጌታ ሆይ፣ ቃልህ ሕያው ነውና የቃልህ ጉልበት በእነሱ ላይ እንዲፈጸም በኢየሱስ ክርስቶስ ስም በእምነት እጸልያለሁኝ። አሜን።
ያሰቡ ሳይሰምር ሲቀር እንደ ህልም፣ በእኩለ ቀን ላይ በጊዜ ሲጨልም፣ በእኩለ ቀን ላይ በጊዜ ሲጨልም፣ በዕድሜ ያከማቹት በዋዛ ሲበተን፣ በመከራ እሳት ማንነት ሲፈተን፣ በመከራ እሳት ማንነት ሲፈተን፣ ያሰቡ ሳይሰምር ሲቀር እንደ ህልም፣ በእኩለ ቀን ላይ በጊዜ ሲጨልም፣ በእኩለ ቀን ላይ በጊዜ ሲጨልም፣ በዕድሜ ያከማቹት በዋዛ ሲበተን፣ በመከራ እሳት ማንነት ሲፈተን፣ በመከራ እሳት ማንነት ሲፈተን፣ ሁኔታውን ሳይሆን ቃልህ ነው